በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከኢየሱስ ከጌታችን ከመንፈስ ቅዱስም ጸጋና ሰላም በያላችሁበት ለእናንተ ይሁን። እንደምን አላችሁ የፕሮግራማችን ተከታታዮች? ዛሬ በአንድ ቪዲዮ ላይ እንድንወያይ አስበናል። ቪዲዮውን አስመለከታችሁና በእርሱ ጉዳይ ላይ እንነጋገራለን። እኛ ሀሳባችንን ከመስጠታችን በፊት እናንተ ግን ስለ ጉዳዩ ምን ታስባላችሁ የሚለውን በ comment section ላይ እንድትጠቁሙን ይሁን። ወደ ቪዲዮ።
አጋንንት።
ስንት ዓመት ነው ከያዝከው?
11።
እድሜው ስንት ነው?
11።
አብረን የተወለድከው?
አዎ።
ምን አረግከው?
ምን ልጁ እንዲፈዝ፣ ልጁ እንዲፈዝ፣ እንዲሸት፣
እንዲፈዝ፣ እንዲሸት፣
እራዩ ላይ እንዲሸና
እላዩ ላይ እንዲሸና
አድርጌያለሁ።
እንግዲህ እንደተመለከታችሁት እንዲህ አሁን በአካባቢያችን በጣም እየተለመዱ የመጡ ብዙ ሰዎችም ከቤተ ክርስቲያኒቱ መንፈሳዊ ተግባራት ይልቅ የሚሳቡባቸው እንደነዚህ አይነት በየቦታው ያሉ የማጥመቅ ስራዎች እንዳሉና መንፈስን እናስወጣለን በሚል ከህዝቡ ጋር ከፍተኛውን የሚባል አይነት ግንኙነት ያላቸውን ሰዎች እንመለከታለን። ምናልባት የዚህ ጉዳይ በራሱ ትክክል ነው አይደለም ወይ የሚለውን ምናልባት በዚህ በማህበራዊ ሚዲያ ላይ የሚንሸራሸረውን ስንመለከት በሁለት ጎራ ልናየው እንችላለን። ሀሳቡን ደግፈውና በጣም ትክክል እንደሆነ ይልቁንም እንደተመለከታችሁት እዚህ ቪዲዮም ላይ ከስር አባታችን እድሜ ይስጣቸው የሚል ከላይም ውሸት ለመሰለው መጥቶ ማየት ይችላል የሚል አይነት ሀሳብ ያላቸው መልእክቶች ይተላለፋሉ። ከመልእክቶቹ መረዳት እንደምንችለው ቢያንስ ሁለት አይነት ክፍል ያላቸው ሰዎች አማንያን እንዳሉ መረዳት እንችላለን። ይኸውም ትክክል እንዳልሆነ የሚያስቡና ትክክል እንደሆነ የሚያስቡ። ስለዚህ ይሄኛው ቪዲዮ የተለቀቀው ትክክል እንደሆነ በሚያስቡት ወገኖች ነው ማለት ነው። ዞሮ ዞሮ እኛ መመልከት የፈለግነው በመሰረታዊነት ሁለት ወይም ሶስት ጉዳዮች ላይ ነው። የመጀመሪያው እንዲህ አይነቱ አገልግሎት ምን አይነት ማህበራዊ መንፈሳዊ ጫና ያመጣል የሚለው ነው። በጣም በርካታ ሰዎች በዚህ አካባቢ አሉ። ይሄ በብዙ ሰዎች የተለመደ ነው። ጉዞም እየተባሉ ብቻ ልዩ ልዩ አይነት መልክ እየተፈጠረላቸው ሰው በሰንበት እንዳያስቀድስ፣ ቤተ ክርስቲያን እንዳይውል፣ ቃለ እግዚአብሔርን እንዳይሰማ በእንደዚህ አይነት ተአምራትን ፍለጋ ከቦታ ቦታ እንዲንከራተት የማድረግ የራሱ የሆነ አሉታዊ ተጽዕኖ የሚያመጣ ሆኗል። የመጀመሪያው ጉዳይ ይሄ ነው። እንግዲህ ህዝበ ክርስቲያን ቀስ በቀስ እያደገ በመጨረሻም በጣም በቤተ ክርስቲያኒቱ ትልቅ ስፍራ በሚሰጠውና የጋራ በሆነው ጸሎታችን መጽሐፍ ቅዱሳዊ መሰረትነት ባለው የክርስቶስ ቅዱስ ስጋውና ክቡር ደሙ በሚፈተትበት ስርዓተ ቅዳሴው የትምህርት፣ የምስጋና፣ የጸሎት ክፍል ባለው በዚህ በታላቁ ጸሎታችን ላይ ሰው መሳተፍ እንዳለበት ይጠበቃል። ሁላችን እንደምናውቀው በስራ ቀናት ያንን ማድረግ የማንችል ሰዎች፣ በእንጀራ ጉዳይ ምክንያት የማንችል ሰዎች በሰንበት በዚህ የመንፈሳዊ ስርዓት ላይ እንድንሳተፍ ይጠበቃል። ብዙ ሰዎች ግን በዚህ አይነት መልኩ ወደ ተለያዩ ስፍራዎች እየሄዱ ለቅዳሴ የሚሆን ጊዜ የሚያጡበት ነገር እንዳለ ማስተዋል ይቻላል። ሁለተኛ፣ ቪዲዮ ላይ እንደተመለከታችሁት የህፃኑ እናት እንደሚሉት በጣም ብዙ ጸበል ወስጄዋለሁ፣ ነገር ግን አልተገለጠም፣ ዛሬ ነው የፈነዳው የሚል አይነት ሀሳብ አለ። ስለዚህ ሌሎች ጸበሎች ወይም በቅዱሳን ስም የተሰየሙ ጸበሎች የማዳን አቅም እንደሌላቸውና እነርሱ ጋር ከተኬደ ብቻ መዳን እንደሚቻል promote የሚያደርግ የሚያስተዋውቅ አይነት መልክ አለው። ይሄ ደግሞ ሰውን ወደ አንድ ቦታ ተማሚ ያደርገዋል እና ማዕከላዊነቱን በጠበቀ መልኩ በየአጥቢያችን ባሉ አብያተ ክርስቲያናት በጸበሉ ተጸብለን እምነቱን ተቀብተን ጸሎት ተደርጎልን ራሳችንን ከደዌ ስጋ መፈወስ እንደማንችል አይነት መልእክት የሚያስተላልፍ ነው ማለት ነው። ይሄ ደግሞ የሆኑ አካላት ጋር ብቻ እንድንሄድና ግለሰቦችን ወደ ማምለክ እንድንደርስ፣ ግለሰቦችን ወደ ማመን እንድንደርስ የሚያደርግ ነው ብለን እናስባለን። በመግቢያችን ላይ እንዳልነው እናንተም ያሏችሁን ሀሳብ አስተያየቶች በ comment section ላይ እያስተላለፋችሁ ትቆዩናላችሁ። እንዲሁም ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮውን እንድትመለከቱት ይሁን። ሌላው መሰረታዊ ችግር የሚሆነው ደግሞ የሰው ስነ ልቡና ነው። ምናልባት ብዙዎቻችን ይህን ቪዲዮ የምንመለከት ሰዎች በየሰፈራችን ምናልባትም በቤተሰቦቻችን ውስጥ እንደዚህ አይነት ነገር ገጥሞን እናውቃለን።
ስለዚህ ሰው በእግዚአብሔር እየተጠበቀ እግዚአብሔር አምላካችን እረኛችን እንደሆነ ልበ አምላክ ቅዱስ ዳዊት በመዝሙር 19 ላይ እንዳለው እግዚአብሔር እረኛዬ ነው እንዳለ እረኛችን ጠባቂያችን እንደሆነ እንኳን እንዳናምን በፍርሃት ውስጥ እንድንኖር ከእግዚአብሔር ኃይል ይልቅ የሚያስፈራን የሰይጣን ኃይል የሰይጣን አሰራር እንደሆነ በሁለንተናችን ገብቶ እንደሚኖር ቪዲዮ ላይ እንደተመለከታችሁት ሕፃኑ ገና ሲወለድ ጀምሮ ልጁ 11 ዓመቱ ነው። ሰይጣኑም ያስኩት የሚለው 11 ዓመት ሙሉ ነው። ስለዚህ ገና ከእናታችን ማህፀን ስንወጣ ጀምሮ አሰፍስፎ ጠብቆ ይዞ በሱ ቁራኝነት ስር የሚያደርገን እያስመሰለ በጣም ፍርሃት የሚነዛብን ብዙ ሰዎች አለን። ይህንን ስንመለከት የመንፈሳዊያን የክርስቲያኖች ሕይወት በፍርሃት የተሸበበ እንዲሆንና እግዚአብሔር እንደተወን እንደጣለን እንድናስብ የሚያደርገን ነው። ብዙዎች ፈርተው የሚኖሩ አሉ። ስለዚህ ይሄ የሰዎችን ስነ ልቡና በጣም የሚጎዳና በመንፈሳዊ ጥንካሬያቸው እንዳይጠነክሩ የሚያደርግ ነው። በቅዱሳት መጻሕፍት ተጽፎ እንደምናገኘው ብዙ ሰዎች እንዲህ አይነት ታምራት ያደረጉ አሉ፣ ግን ከእግዚአብሔር ያልሆኑ። ስለዚህ ይሄ ከእግዚአብሔር ያልሆነውም ነገር ሊሆን ይችላል። መጽሐፍ ቅዱስ እንደሚነግረን መንፈስን ሁሉ አትመኑ መርምሩ ነው የተባለው። ስለዚህ የመንፈስ አሰራር በቁጥጥራችን ስር በቁጥጥሩ ስር እንዳያስገባን ራሳችንን ከአሰራሩ ማስመለጥ ያስፈልገናል። አሁን ግን ሰው ሁሉ እንደታመመ፣ ሁሉ እንደተጎዳ፣ ማንም ደህንነት ያለው እንደሌለ ማድረግ፣ ከዛ ደግሞ በሌላኛው ጽንፍ መናፍስት ሳይለቋችሁ ቅዱስ ሥጋውን ክቡር ደሙን መቀበል በእናንተው ጸንተው እንዲኖሩ አብሯችሁ እንዲቆርብ የሚያደርግ ነው የሚል ደግሞ አነጋገር ትርክት በሌላኛው side ደግሞ ይመጣና ከቅዱስ ሥጋውና ከክቡር ደሙ ሕይወት ከሆነው መስዋዕት እንድንርቅ ደግሞ ያደርገናል። ስለዚህ እንዲህ አይነቱ አድራጎት በብዙ መልኩ መንፈሳዊነታችንን የሚጎዳ ሆኖ አግኝተነዋል። ምክንያቱም ይሄ የደህንነት ጉዳይ ነው። በደህንነት ጉዳይ ላይ ደግሞ በቤተ ክርስቲያናችን ምንም ድርድር የለውም። ምክንያቱም ቅዱስ መጽሐፍ እንደሚነግረን ዓለሙ ሁሉ እንዲድን ነው የተፈቀደው፣ ወደ መዳን እንዲመጣ ነው። ስለዚህ ከክርስቶስ የሚለየን ከአምላካችን ጠባቂነት እርሱ እንደሚጠብቀን እንደ ዓይኑ ብሌን እንደሚያየን በእጆቹ መዳፍ እንደቀረጸን ከማሰብ እንድንወጣና ይልቁንም እነዚህ ግለሰቦች እስካሉ ድረስ መናፍስት ታስረውልን ከእኛ ለቀው እንደሚወጡ እንድናስብ የሚያደርግ የተሳሳተ ምልከታ የሚያመጣ ነው ብለን እናምናለን። ሌላው የሚነገሩት ነገሮች ሕፃኑ ለምሳሌ ይሸታል፣ እንዲሸት ያደርገዋለሁ። ከዛ በኋላ ይሄ ልጅ ድኗል ከተባለስ በኋላ ይሄ ጉዳይ በመጽሐፍ ተጽፎ ይወጣል። ይሄ ጉዳይ በቪዲዮ ይለቀቃል። ከዛ በኋላ የዚህ ልጅ ስነ ልቦና ምን ይሆናል? በክፍል ጓደኞቹ፣ በሰፈር አብሮት በሚጫወቱት ልጆች ዘንድ ምን አይነት ስም ነው የሚመጣለት? ሌላው ምናልባት እንደው ይሄ የፈውስ ስርዓቱ አለ የለም የሚለው ነገር ወይም መኖር አለበት የለበት የሚለው ነገር ጎን እንተውና ቢኖር እንኳን እንደዚህ ቀርጾ በሚዲያ መልቀቅ በመጽሐፍ እያጻፉ ማውጣትስ ትክክለኛነቱ ምን ያህል ነው? ምክንያቱም ከአንድ የሰይጣን አሰራር ያወጣነውን ሰው በማህበራዊ ስርዓት ደግሞ እንዲታሰር እናደርገዋለን ማለት ነው። ስለዚህ ይሄ በፍጹም ትክክል ሊሆን የማይችል ቅድስት ቤተክርስቲያናችን ስለ አመጋገባችን፣ ስለ አለባበሳችን፣ ስለ ስነ ልቡናችን፣ ስለ ጽድቃችን ጭምር ስለምትጨነቅ ነው ሁለንተናዊ ማንነታችን ላይ የምትሰራው። ይሄ ከቤተ ክርስቲያን አይደለም እንድንል የሚያደርገን ቤተ ክርስቲያኒቱ በምትጨነቀው መጠን የሚጨነቅ ስላይደለ ነው ማለት ነው። እና እንደነዚህ አይነት የማጥመቅ በየቦታው ያሉ የማጥመቅ ስርዓቶች ተገቢነታቸው ትክክል አለመሆኑን እንድንረዳው ለማለት ነው። ሌላው የግለሰቦችን ከፍታ ብቻ የሚያሳይ ነው። ቅዱስ መጽሐፍ እንደሚነግረን ክርስቶስ ሊልቅ እኔ ግን ዝቅ ልል ይገባል ነው እና መንፈሳዊያን አባቶች ቀደምት የነበሩ አባቶች እኮ ከዚህም የበለጠ እጅግ ብዙ ተግባራት እንደሰሩ እናውቃለን እናምናለንም። ነገር ግን አንዳቸውም ስሜ ይጠቀስልኝ ፎቴ ይለጠፍልኝ አይነት ዝንባሌ ደግሞ አልነበራቸውም። እንደውም ምን የመሳሰሉ ትልልቅ መጻሕፍት ጽፈው የክርስቶስ ኃጢአተኛ ባሪያ እያሉ ነው ስማቸውን እንኳን የሚጽፉት፣ የሚጠሩበትን ስም እንኳን እስከማይጠቅሱ ድረስ። ይሄ ትህትና ወዴት ሄደ? እያደረጉ አላደረኩም፣ እየሰሩ አልሰራሁም፣ እኔ የማልጠቅም ባሪያ ነኝ ወደሚል ሀሳብ የምንሄድበት ያ መንፈሳዊ ትህትናችን ወዴት ሄደ? ዛሬ እያጣ ነው ያለነው ይሄ ነው። አስተውላችሁ ከሆነ አባታችን ይሄንን አደረጉ፣ መምህር ገሌ ይሄን አደረጉ፣ አባ ገሌ ይሄን አደረጉ እንጂ እግዚአብሔር ፈወሰኝ በመምህር ገሌ ላይ ወይም በአባ ገሌ ላይ አድሮ እግዚአብሔር ፈወሰኝ የሚል እኮ ሀሳብ አትሰሙ። ስለዚህ ጨርሶ ከህይወታችን የእግዚአብሔርን ስም የእግዚአብሔርን ሀሳብና የእርሱን ክብር ከህይወታችን ቀስ በቀስ የሚያደበዝዝ የሚያወጣ ጉዳይ ነው። ቅድም እንዳልነው በሁለት ጎራ ለጥጦ ሁላ ሁለት አይነት ክፍልፋዮችን ፈጥሮ የሚያናጨን፣ የሚያባላን፣ የሚያጨቃጭቀን ጉዳይ ይኸው ነው አንዱ የግለሰቦች ደጋፊና ተከታይ የመሆን አይነት ጉዳይ። ስለዚህ እነዚህ ሀሳቦች እስከ መቼ ድረስ ይቀጥላሉ? እነዚህ አሰራሮች እስከ መቼ ድረስ ይቀጥላሉ? እንደ አማኝ እንደ ቤተ ክርስቲያን ልጅነታችን በቃ የምንለው መቼ ነው? ፈውስ እግዚአብሔር አይከለክለንም። እግዚአብሔር በብዙ አይነት መልኩ ይፈውሳል። ስለዚህ እግዚአብሔር በወደደ በፈቀደ ጊዜ እንዲህ አይነት ያሉ በሕይወታችን በስጋችን የሚገለጡ ነገሮች እንኳን ቢኖሩ ሊፈታን የታመነ ነው። በእውነት በጊዜውም ያለ ጊዜውም በምክንያትም ያለ ምክንያትም እግዚአብሔር ሊያደርግ የታመነ ነው። አንዳንድ ሰዎች ልክ ይህንን ሀሳብ ሲመለከቱ እና ከነደዌያችን እንኖር ሊሉ ይችላሉ። በእውነት ለእግዚአብሔር ክብር ከሆነ ከነደዌስ መኖር ምን ችግር አለው? ጻድቅ ኢዮብ በዚያ ሁሉ ፈተና ውስጥ አለፈ። ነገር ግን ሁልጊዜ ሀሳቡና ንግግሩ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ነው። ስለዚህ ባለን በጉድለታችን ሁሉ እግዚአብሔርን እያመሰገንን መኖር፣ እግዚአብሔር እፈውሳለሁ ሲል አይደለም ሄደን አገር አቋርጠን ሰዎች ጋር ደርሰን አይደለም፣ ባለንበት ከሰማይ በሚወርድ ጠል በካፊያ ወይም ደግሞ በሚቦን አዋራ እንኳን እግዚአብሔር ሊምር ይቻለዋል። ያለምንምም ሊምር ይቻለዋል። ስለዚህ ከእንደነዚህ አይነት ሀሳቦችና አሰራሮች ጋር ተለጥፈን ልንተጋባቸው የሚገቡ መንፈሳዊ አቅም የሚሆኑ ክርስቲያናዊ አሰራሮቻችን ላይ ዳተኞች እንዳንሆን፣ ወደኋላ ዝግ የምንል እንዳንሆን፣ ከአምልኮተ እግዚአብሔር ወጥተን ወደ አምልኮተ ሰብእ እንዳንገባ፣ ሰዎችን በከፍተኛ ሁኔታ ማክበር ምንድነው ማምለክ ላይ እንዳንደርስ ልንጠነቀቅ ይገባል። ከእግዚአብሔር ከአምላክ በቀር ሌሎች አማልክት አይሁኑልህ የሚለው ይሄ ነው። ይህንን ሊቃውንተ ቤተክርስቲያን ሲዘረዝሩት የምናከብራቸው ሰዎች፣ በጎ የሰሩልን ሰዎች፣ ውለታ የዋሉልን ሰዎች፣ ገንዘብ ያላቸው ሰዎች ሊሆኑ ይችላሉ። ስለዚህ ይሄ ልምምድ ቀስ እያለ ወደ አምልኮተ ሰብእ ሊያድግ የሚችል ስለሆነ ጥንቃቄ ልናደርግበት ይገባል። ሁላችሁም በያላችሁበት ተወያዩበት፣ ተመካከሩበት። በአካባቢያችሁ ላይ ያመጣውን ጫና አይኖቻቸውን ገልጣችሁ ተመልከቱ። ከዚያ በኋላ ደግሞ እንዳልነው comment ላይ ጻፉልን። ሀሳቡን አይተን ድጋሜ ምናልባት መመለስ ካለብን በዚህ ጉዳይ ላይ ተመልሰን ተጨማሪ ሀሳቦች ልንሰጥ እንችላለን። እናንተም የምታስቧቸውን ሀሳቦች፣ የገጠሟችሁ ገጠመኞች ካሉ በውስጥ መስመርም በ comment section ም ላይ ሀሳቦቻችሁን ብትልኩልን ዳግመኛ በሀሳቡ ላይ አስፍተን ለመወያየት እንችላለን። እግዚአብሔር ኢትዮጵያንና ቅድስት ቤተክርስቲያናችን ይጠብቅልን። ሰላም እግዚአብሔር ከእናንተ ጋር ይሁን።